ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮአችን 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። ጥያቄ ቁጥር 1፣ ጌታችን ኢየሱስ ክርስቶስን የተከተለው ቀራጭ የነበረው የእልፍዮስ ልጅ ማን ነበር? ሀ ሌዊ፣ ለ ዘኪዮስ፣ ሐመሩ ሐ ስምዖን፣ መ እንድርያስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሌዊ የሚለው ነው። ማርቆስ ምዕራፍ 2 ቁጥር 14ን ተመልከቱ። ከዛም ሲያልፍ የእልፍዮስ ልጅ ሌዊን በቀረጥ መቀበያው ቦታ ላይ ተቀምጦ አገኘውና ተከተለኝ አለው። ጥያቄ ቁጥር 2፣ ዘካርያስ የመናገር ችሎታው የተመለሰው የማንን ስም እንደጻፈ ነው? ሀ ኤልሳቤጥን፣ ለ የክርስቶስን፣ ሐመሩ ሐ የዮሐንስን፣ መ የማርያምን። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የዮሐንስን የሚለው ነው። ሉቃስ 1:82-84ን ተመልከቱ። ዘካርያስንም ጠቅሰው ማን ሊሉት ትወዳለህ አሉት። ብራናም ለመነና ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ። ጥያቄ ቁጥር 3፣ የመጀመሪያውን የእግዚአብሔርን ቤተ መቅደስ የሰራው ንጉሥ ማን ነበር? ሀ ሶሎሞን፣ ለ ሳኦል፣ ሐመሩ ሐ ዳዊት፣ መ ጌዲዮን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሶሎሞን የሚለው ነው። አንደኛ ነገሥት 6:1ን ተመልከቱ። የእስራኤል ልጆች ከግብፅ ምድር ከወጡ 484 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መስራት ጀመረ። በቤተ መቅደሱም በቅድስተ ቅዱሳን ግንብ ዙሪያ ድርብ ሰራ። ጥያቄ ቁጥር 4፣ ያዕቆብ ከእግዚአብሔር ጋር የታገለበት ቦታ ማን ይባላል? ሀ ራእየ እግዚአብሔር፣ ለ ቤተልሔም፣ ሐመሩ ሐ ደብረ ዘይት፣ መ እስራኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ራእየ እግዚአብሔር የሚለው ነው። ዘፍጥረት ምዕራፍ 32 ቁጥር 30ን ተመልከቱ። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ዳነች ሲል የዚያም ቦታ ስም ራእየ እግዚአብሔር ብሎ ጠራው። ጥያቄ ቁጥር 5፣ ዮሴፍ በቢንያም ቦርሳ ውስጥ እንዲቀመጥ ያዘዘው ምን ነበር? ሀ ወርቅ፣ ለ የአንገት ወርቅ፣ ሐመሩ ሐ የብር ጽዋ፣ መ አልማዝ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የብር ጽዋ የሚለው ነው። ዘፍጥረት ምዕራፍ 34 ከቁጥር 1 እስከ 2 ተመልከቱ። ዮሴፍም የቤቱን አዛዥ እንዲህ ብሎ አዘዘው፣ የእነዚህ ሰዎች አይበቶቻቸውን መያዝ የሚችሉትን ያህል እህል ሙሉላቸው፣ የሁሉንም ብር በየአይበቶቻቸው አፍ ጨምረው፣ በታናሹም አይበት አፍ የብሩን ጽዋንና የእህሉን ዋጋ ጨምረው። ጥያቄ ቁጥር 6፣ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ማንን ነበር? ሀ ኢየሱስን፣ ለ ጴጥሮስን፣ ሐመሩ ሐ ኒቆዲሞስን፣ መ ዳዊትን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኢየሱስን የሚለው ነው። በዮሐንስ ምዕራፍ 1 ቁጥር 29 ተመልከቱ። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከኔ በፊት የነበረ ሰው ከኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው። ጥያቄ ቁጥር 7፣ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህ ሥጋዬ ነው እንኩ ብሉ ያላቸው ምን ነበር? ሀ በለስን፣ ለ ቂጣውን፣ ሐመሩ ሐ እንጀራውን፣ መ ሀብስቱን። 10 ሰከንድ አላችሁ። ትክክለኛው መልስ መ ህብስቱን የሚለው ነው። በማቴዎስ ምዕራፍ 26 ቁጥር 26ን ተመልከቱ። ሲበሉም ጌታችን ኢየሱስ ህብስቱን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ። ጥያቄ ቁጥር 8፣ ጌታችን ኢየሱስ ክርስቶስ በተያዘ ጊዜ ወደ አባቱ ቢማልድ ምን ማድረግ እንደሚችል ተናግሯል? ሀ 10 አለቆችን፣ ለ 12 ጭፍሮች የሚበልጡ መላእክትን፣ ሐመርኳ 6 አለቆችን፣ መ 5 ጭፍሮችን። 10 ሰከንድ አላችሁ። ትክክለኛው መልስ ለ 12 ጭፍሮች የሚበልጡ መላእክትን የሚለው ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 53ን ተመልከቱ። ወይስ ከ12 ጭፍሮች የሚበዙ መላእክትን አሁን ይልክልኝ ዘንድ አባቴን ልማልደው የማልችል ይመስልሃልን? ጥያቄ ቁጥር 9፣ እግዚአብሔርን ስደብና ሙት የተባለው ማን ነበር? ሀ ኢዮብ፣ ለ ጴጥሮስ፣ ሐመርኳ ዳዊት፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኢዮብ የሚለው ነው። ኢዮብ 2:7-9ን ተመልከቱ። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ብዙ ወራትም ካለፈ በኋላ ሚስቱ እንዲህ አለችው፣ እስከ መቼ ትታገሳለህ? አሁን እግዚአብሔርን ስደብና ሙት አለችው። ጥያቄ ቁጥር 10፣ እግዚአብሔር ከኛ ጋር ነው ተብሎ ሲተረጎም ስለ ጌታችን የተሰጠው ስም ማን ይባላል? ሀ ኢየሱስ፣ ለ ገብርኤል፣ ሐመርኳ አማኑኤል፣ መ ዮሐንስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ አማኑኤል የሚለው ነው። ማቴዎስ 1:23ን ተመልከቱ። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ጥያቄ ቁጥር 11፣ ጳውሎስ በፊልጶስ ሲያስተምር ያገኛት ሐር ነጋዴ ሴት ማን ነበረች? ሀ አስቴር፣ ለ ፌበን፣ ሐመርኳ ዲቦራ፣ መ ሊዲያ። 10 ሰከንድ አላችሁ። ትክክለኛው መልስ መ ሊዲያ የሚለው ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 14ን ተመልከቱ። በመካከላቸውም ቀይ ሐር የምትሸጥ ከትያጥሮስ ሀገር የመጣች እግዚአብሔርን የምትፈራ አንድ ሴት ነበረች። እግዚአብሔርም ልቦናዋን ከፍቶላት ነበርና ጳውሎስ የሚያስተምረውን ታዳምጥ ነበር። ስሟም ሊዲያ ይባል ነበር። ጥያቄ ቁጥር 12፣ የእግዚአብሔርን መሲህ ሳያይ እንደማይሞት መንፈስ ቅዱስ የተገለጠለት ሰው ማን ነበር? ሀ ጴጥሮስ፣ ለ ስምዖን፣ ሐመርኳ ዮሐንስ፣ መ ኢዮብ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ስምዖን የሚለው ነው። የሉቃስ ወንጌል 25:26ን ተመልከቱ። በኢየሩሳሌምም ስሙ ስምዖን የሚባል አንድ ሰው ነበረ። እርሱም ጻድቅና ደግ ሰው ነበር። እርሱም የእስራኤልን ደስታቸውን ያይ ዘንድ ተስፋ ያደርግ ነበር። መንፈስ ቅዱስም ያደረበት ነበር። የእግዚአብሔርን መሲህ ሳያይ እንደማይሞት መንፈስ ቅዱስ ተገልጦለት ነበር። ጥያቄ ቁጥር 13፣ የመጥምቁ ዮሐንስ እናት ማን ነበረች? ሀ ሐና፣ ለ ማርታ፣ ሐመርኳ ሳራ፣ መ ኤልሳቤጥ። 10 ሰከንድ አላችሁ። ትክክለኛው መልስ መ ኤልሳቤጥ የሚለው ነው። የሉቃስ ወንጌል 1:27-28ን ተመልከቱ። ኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅንም ወለደች። በአባቱም ስም ዘካርያስ ብለው ጠሩት። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች።
ጥያቄ ቁጥር 14፣ ማርያምንና ዮሴፍን ወደ ቤተልሔም ያመጣው የሕዝብ ቆጠራ ያዘዘው የትኛው ንጉሥ ነው? ሀ ሄሮድስ፣ ለ ንጉሥ ዳዊት፣ ሐመሩ ሐ አውግስጦስ ቄሳር፣ መ ንጉሥ ሶሎሞን። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ አውግስጦስ ቄሳር የሚለው ነው። ሉቃስ 2:1-5ን ተመልከቱ። በዛም ወራት እንዲህ ሆነ፣ ሰው ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጣ። ዮሴፍም ከገሊላ አውራጃ ከናዝሬት ከተማ ወደ ይሁዳ ቤተልሔም ወደምትባል ወደ ዳዊት ከተማ ወጣ። ጸንሳ ሳለች ከእጮኛው ከማርያም ጋር ይቆጠር ዘንድ ሄደ። ጥያቄ ቁጥር 15፣ ሙሴ የተስፋውን ምድር ከየትኛው ተራራ አየ? ሀ በናባው ተራራ፣ ለ በናዝሬት፣ ሐመሩ ሐ በቤተልሔም፣ መ በኢየሩሳሌም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ በናባው ተራራ የሚለው ነው። ኦሪት ዘዳግም 34:1ን ተመልከቱ። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባ ተራራ ወደ ፊስጋ ራስ ወጣ። ውድ የእግዚአብሔር ቤተሰቦች፣ ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎችስ ምን ያህል ተጠቀማችሁ? Comment ላይ አስቀምጡልን።